ሰዎች ገናን የት ሊያከብሩ ይችላሉ? ቤተ ክርስቲያን።
ወደ መዝናኛ ቦታ፣ ወደ ጭፈራ ቦታ፣ ወደ ተለያየ ቦታ መሄድ ግን ትክክለኛ እንደሆነ አድርጎ ማቅረቡ እጅግ የነውር ጥግነትን ያሳያል። እስቲ ሁላችሁም ረጋ በሉና ምንድን ነው ከዚህ ፊልም ላይ ያገኘው፣ ከዚህ ሲትኮም ላይ ያገኘው ትምህርት፣ ያገኘሁት እውቀት፣ ያገኘሁት በጎነት ምንድን ነው ብላችሁ ረጋ ብላችሁ ተመልከቱ።
ህይወትህ እንዲለወጥ አትፈልግም?
አልፈልግም ሂሩት።
አሁን በስንቱን አይነት ገጸ ባህሪ ያለው ሰው በእውነተኛ ቢመጣ እኔ አገባዋለሁ የምትል ሴት ማናት? አሁንም ባለፈው ሌላ ድርሰት ጀምሯል ብለን ተናግረን ነበር። ዞሮ መግቢያዬ ብሎ አሁንም በሌላው ገጹ አርቲስት ሙሉ ዓለም እና እንዲሁም ሚካኤልን ይዞ ቀርቧል።
ያው እርሶ መሆኑን ባቅ ኖሮ አላቅፎትም ነበር።
ዞሮ መግቢያዬ ማለት የበስንቱ የበኩር ልጅ ማለት ነው። ከበጣም ባለጌ፣ ከባለጌ ይልቅ በጣም ባለጌ የተሸለመበት ሚዲያን እኮ አይተናል። ፖለቲከኞች ከሆኑ፣ ተሳዳቢዎች ከሆኑ፣ ነውረኞች ከሆኑ የሚዲያ ሽፋን ይሰጣቸዋል፣ በአደባባይም ይሸለማሉ። ከዚህ በፊት አንገት ላይ ማህተብ ማሰር ልክ እንደ ነውር ተደርጎ ይቆጠር እንደነበረ እናውቃለን። ድርሹ የተባለችው ስለ ኢሉሚናቲ እያለች ምልክትን እያሳየች፣ አንዳንዶች የኢሉሚናንቲ ምልክት የለም ብለው ኢሉሚናንቲ ኢትዮጵያ ውስጥ እንደሌለ አድርገው ሲቆጥሩ፣ እሷ ደግሞ በተግባር እየዘፈነች ስታሳየን አይተናል። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው ዝግጅታችን ወቅታዊ ጉዳይን ይዘን ቀርበናል። የእናንተ ድርሻ በጎ ሐሳብን ለሌላው ማካፈል ይሁን። በቆይታችን ታተርፋላችሁና አብራችሁን እስከ መጨረሻው እንድትጸኑ በፍቅር እንጠይቃለን። በዛሬው ዝግጅታችን ኢቢኤስ እና ደራሲ አብርሃም የያዙትን ሸፍጥ በተመለከተ የምንነጋገር ይሆናል። ቅድስት ሀገር ኢትዮጵያ ታሪክ ያላት፣ ባህል ያላት፣ እሴት፣ ወግ፣ ስነ ፈለክ፣ ኪነ ህንፃ፣ ስነ ጽሑፍ የያዘች ቀደምት የሆነች ሀገር ናት። ሃይማኖተኛ የሆነችው ሀገር ነገር ግን ይህንን እንድትጥል የውጭ ወራሪያን እንዲሁም በተለያየ መንገድ በሀገር ውስጥ ያሉትን ሰዎችን በመያዝ በርካታ ደባ እየሰሩባት ይገኛሉ። ትውልዱ ራሱን እንዲጥል በማድረግ በተለያዩ ሱሶች እንዲያዝ እያደረጉ ይገኛሉ። ታሪካቸውን እንዲያጡ፣ ማንነት እንዳይኖራቸው፣ እሴታቸው የውጩን ፊደል ለጥፎ ታገኛላችሁ። ይህ ብቻ አይደለም። በኢቢኤስ ፕሮግራም ላይ የሚቀርቡት አንዳንድ ዝግጅቶች እጅግ ነውረኛ የሆኑ፣ ለሕፃናት፣ ለወጣቶች፣ ለሃይማኖተኞች የማይገባ፣ ለሀገር የማይሆኑ ነገሮች እየቀረቡ ትውልዱን እያበላሹ መስመር እያሳቱ ይገኛሉ። በጨዋታም መልክ ይሁን በሌላም መልክ የሚያቀርቧቸው ዝግጅቶች ትክክል ያልሆኑ፣ ኢቢኤስ ሐሳብን የማይቀበል፣ አስተያየትን የማይቀበል፣ በዓላማ የሚሰራ ጣቢያ ነው። ይህ የግለሰብ የሆነ ሚዲያ ወጣቶች ላይና ሕፃናቶች ላይ ጭምር የሚያቀርባቸው ዝግጅቶች እጅግ ትክክል ያልሆነ፣ ሀይ የሚለው የሌለ፣ ብሮድካስት የማይቆጣጠረው፣ ራቁት ቢቀርቡ፣ አጓጉል ቃላት ቢናገሩ ማንም የሚከለክለው የሌለ፣ እንደ ልቡ የሚፈነጭ ጣቢያ ነው። በዚህ ጣቢያ ላይ ከሚቀርቡት ነገሮች አንዳንዶቹን እንዳስሳለን። ለምሳሌ በቅርቡ የልደትን በዓል ወይንም የገናን በዓል አስመልክቶ የቤተሰብ ጨዋታ ላይ ከቀረቡት ጥያቄዎች የተመለሰው ምላሽ አንድምታው ምንድን ነው እንድንል አስገድዶናል። በበዓል ወዴት ትሄዳላችሁ ሲባል ወደ ቤተ ክርስቲያን የሚለው ትክክለኛ መልስ እንዳልሆነ ማረጋገጫ አድርገው ማቅረባቸው በጣም የሚያሳዝን ሳይሆን በጣም የሚያሳፍር ነው።
ሰዎች ገናን የት ሊያከብሩ ይችላሉ? ቤተ ክርስቲያን።
ይህ ለትውልዱ በበዓል ወደ ሃይማኖት ቦታ መሄድ፣ በበዓል ወደ ቤተ ክርስቲያን መሄድ፣ በበዓል ወደ መስጊድ መሄድ ምንም ትርጉም እንደሌለው፣ ወደ መዝናኛ ቦታ፣ ወደ ጭፈራ ቦታ፣ ወደ ተለያየ ቦታ መሄድ ግን ትክክለኛ እንደሆነ አድርጎ ማቅረቡ እጅግ የነውር ጥግነትን ያሳያል። የልደት በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት በዓል፣ ከዓመተ ፍዳ ከዓመተ ኩነኔ ዓመተ ምሕረት ተብሎ እንዲጠራ የተደረገበት በዓል፣ ታላቁ ከአበይት በዓሉ የመጀመሪያው በዓል የሆነው የልደት በዓል ነው። ይህ የልደት በዓል ዓለም አቀፋዊ የሆነ በዓል ነው። ስርዓቱም የተለየ ሌሊት ላይ ቅዳሴ የሚካሄድበት በዓል ነው። ሁሉም ሰው ቤተ ክርስቲያን የሚጓዝበት በዓል ነው። እንደ አጥቢያ በዓል እንኳን አይደለም። የቅዱስ ገብርኤልን በዓል ብናይ ታኅሳስ 19 ወይንም ሐምሌ 19 ብናይ ቅዱስ ገብርኤል ታቦት ያለበት ቦታ ነው የሚነግሰው። ነገር ግን ሕዝበ ክርስቲያኑ በሙሉ ቢችል ቅዱስ ገብርኤል ያለበት ቤተክርስቲያን ያነግሳል ወይም ይሳለማል፣ ወይንም ወደ ቅዱስ ገብርኤል ቤተክርስቲያን ይሄዳል። በተለያዩ መስሪያ ቤቶች ቄጤማ ጎዝጉዘው ቡና አፍልተው ባንክ ቤትም ሆነ ሌሎች መንግስታዊ የሆኑ ተቋማት፣ ግላዊ የሆኑ ተቋማት ሳይቀሩ ያንን ቀን ያስቡታል። ዳቦ ጋግረው የሚያስቡ መስሪያ ቤቶች አሉ። እንኳን አደረሳችሁ የሚባባሉ፣ ባህላዊ ልብስን የሚለብሱ፣ ጥሩ የሆነ መስተንግዶ የሚያደርጉ ብዙዎች ናቸው። የልደት በዓል ግን ከነዚህ ሁሉ በዓላት የሚበልጥ ነው። አንጋፋ የሆነ በዓል ነው። ይህንን በዓል ሰው ቤተክርስቲያን ሄዶ መሳለም አይደለም፣ ከዚህ ከኢትዮጵያ ወጥቶ ኢየሩሳሌም ድረስ ሄዶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቦታ የሚስምበት ወቅት ነው። እንደዚሁም ደግሞ ቅዱስ ላሊበላ ሰሜን ወሎ ተጉዞ ሮሃ ሄዶ ዮም ተወልደ ቤዛ ኩሉ ዓለም አንፈራጾ ሰብአ ሰገል እያለ እያዜመ ማማው ላይ ሆኖ ከታች እረኞቹ ከላይ የመላእክት ምሳሌ በመሆን ቤዛ ኩሉ ዓለም እያለ እያሸበሸበ ጧፍ እያበራ የሚያከብር ብዙ ተጓዦች ከተለያየ ቦታ ከዓለም ተሰባስበው ያንን የልደት በዓል የሚያከብሩበት ታላቅ ሃይማኖታዊና ታሪካዊ ስነ ስርዓት የሚከናወንበት በዓል ነው የልደት በዓል። የልደት በዓል ሰው ወደ ቤተ ክርስቲያን ክርስቲያን ሆኖ ወደ ቤተ ክርስቲያን የማይሄድ ማንም የለም። ነገር ግን ወደ ቤተ ክርስቲያን የሚለው መልስ እንዳይመለስ የተደረገበት በዓላማ ነው። ኢቢኤስ ሃይማኖትን የሚጎዳ፣ ስነ ምግባርን የሚያጠፋ በርካታ ስራዎችን እየሰራ ያለ ነው። ለምሳሌ ቃጠሎ የሚል ፊልምን ከተመለከታችሁ አንዳንድ ጊዜ ቀረጻው የሚደረገው ረቡዕ የጾም ቀን ነው። የሚበላው ግን ስጋ ነው። አንገታቸው ላይ ክር አድርገው ወይንም ክራቸውን የበጠሱ ክርስቲያኖችን በማቅረብ ዝግጅቱ የሚቀርበው ሐሙስ ቀን ይሁን ወይንም ፍስግ በሆነበት ቀን ይሁን ቀረጻው ግን በጾም ቀን በዓላማ ፕሮጀክት ተይዞለት የሚሰራ አሰራር ነው። በዝግጅቱ ላይ የተሳተፉ በዚህን ቀን አንቀረጽም ያሉ ሰዎችንም በቅርብ አግኝተውን አናግረውናል። ይህ አካሄድ ፍጹም ፍጹም ስህተት የሆነ ከሃይማኖት ጋር ከዚህ በፊት አንገት ላይ ማህተብ ማሰር ልክ እንደ ነውር ተደርጎ ይቆጠር እንደነበረ እናውቃለን። በሚዲያ ደረጃ ሃይማኖታቸውን እንዳይገልጡ ማህተባቸውን እንዲበጥሱ ብዙ አስገዳጅ ሁኔታዎች በፊልም ስራ ላይ፣ በሚዲያ ስራ ላይ የሚቀርቡ፣ በድራማ ስራ ላይ የሚቀርቡ በርካቶች እንዳሉ እናውቃለን። ሃይማኖት እንዲጠላ የማይደረገው ስራ የለም። በአንድ ወቅት አትሌት ቀነኒሳ በቀለ ታላቅ ስራ ለሀገራችን እየሰራ ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ ያደረገ ታዋቂ አትሌት ነው። ይህ አትሌት እጮኛው ዓለም በእጁ ላይ በሞተችበት ሰዓት ሸራተን አዲስ ይወስዱታል። እነ ተስፋዬ ጅፋር እና አሰፋ መዝገቡ ይወስዱታል። ከዛም በኋላ ወደ ጻድቃኔ ማርያም መጽናኛው ማረጋጊያው ጻድቃኔ ማርያም እንደሆነች ይነግሩትና ጻድቃኔ ማርያም ይዘውት ይመጣሉ። እዛም በሚመጣበት ሰዓት እንደሚረጋጋ እንደሚያሸንፍ ይነገረዋል። ማሪዮት ሆቴል ቦሌ የሚገኘው የወይዘሮ ዓለም የነበረበት ቦታ ማለት ነው። ቀጥታ ለጻድቃኔ ማርያም የእርዳታ ማሰባሰቢያ መርሃ ግብር ላይ ቀነኒሳ በቀለ፣ ተስፋዬ ጅፋር፣ አሰፋ መዝገቡ አንድ ላይ ሆነው ይመጣሉ። መርሃ ግብሩን እኔ እንድመራ ነበር የተመደብኩት። በዛን ወቅት ጨረታ ሲካሄድ ቀነኒሳ በቀለ ጨረታውን ሲወዳደር በእደ የተባለ የኪነ ጥበብ ባለሙያ ለቤተክርስቲያን ትልቅ ስራ እየሰራ ያለ ጨረታውን አትወዳደር፣ እኔ ካሸነፍኩ ላንተ ነው የምሰጠው ይለዋል። ከዛ በእደ ያሸንፍና ሰንሰለት ድራማ ላይ ፊልም ሲሰራ የምታውቁት የቤተክርስቲያናችን ልጅ ለቀነኒሳ በቀለ ስጦታውን ያቀርባል። ቀነኒሳም እያለቀሰ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ለእኔ ቤት መግባት የለባትም፣ ጻድቃኔ ማርያም ትሰጥልኝ ነበር ያለው። እኔም የቀነኒሳን እጅ ይዤ አንተ ስለምትሰጠው ብር አላደንቅህም፣ አንተ ስለምታደርገው ነገር አላደንቅህም፣ ትልቁ አክብሮቴ ስታሸንፍ የምታማትበው ማህተብ ክብራችን ነው እለው ነበር። ቀነኒሳም በሚያሸንፍበት ሰዓት ተመልክታችሁ ከሆነ ሁልጊዜ ያማትባል። ጀግኒት አትሌት የሆነችው በሃይማኖቷ የማትደራደረው መሰረት ደፋር የእናታችን የእመቤታችን የቅድስት ድንግል ማርያምን ስዕል ከደረቷ ላይ አውጥታ ዓለምን ስትሰብክ የመጣባት በኢትዮጵያውያን ፈተና እጅግ ከባድ እንደነበረ ሰምተናል። እሷ ግን ለመብርሃን ያላትን ክብር በአደባባይ ሰበከች። እኛ 24 ሰዓት ከምንሰብከው በኋላ እሷ ግን በደቂቃ ውስጥ ሰበከቻት። ሕዝብና አሕዛብን አስተማረችበት። ብዙ አትሌቶች ሲያሸንፉ ያማትባሉ። ኳስ ተጫዋቾች ወደ ሜዳ ሲገቡ ያማትባሉ። ቀነኒሳም ይህን በሚያደርግበት ሰዓት አቤሴሎም አንተ እኮ የምትወክለው ኢትዮጵያን እንጂ ኦርቶዶክስን ስላልሆነ ለምንድን ነው እንዲህ የምታደርገው እያለ በየጊዜው ይሰብከው ነበር፣ በየጊዜው ይናገረው ነበር። ከዛ በኋላ ያ በርካታ ድልን ያገኝ የነበረው አትሌት ቀነኒሳ ሲያሸንፍ አንዴ act ማሳየትን፣ አንዴ የተለያየ ነገርን ማሳየትን ጀመረ። ከአንገቱ ውስጥ መስቀል አውጥቶ እንዳላሳየ ከዛ በኋላ ማማተብን ተወ። እንደውም በአንድ ወቅት የማሸነፌ ምስጢር ምንድን ነው ተብሎ ሲጠየቅ፣ አዎ እኔ ራሴ አልገባኝም፣ ሰው እንዴት አንድ ጊዜ እንኳን አይሸነፍም ብሎ በአደባባይ ተናገረ። መሸነፍ ምን እንደሆነ በተግባር አየ። የእግዚአብሔርን ኃይል ሲዘነጋ፣ የድንግል ማርያምን የጻድቃኔ ማርያምን ውለታ ሲዘነጋ፣ ክብሩ የሆነውን መስቀል ማማተብን ሲዘነጋ መሸነፍ ምን እንደሆነ እሱም ተመለከተው። ብዙዎች እንዳናማተብ የሚያደርጉ፣ ክርስትናን እንዳንመሰክር የሚያደርጉ፣ አንገታችን ላይ ማህተብ እንዳይኖር የሚያደርጉ፣ ስለ ቅዱሳን ስማቸውን እንዳንጠራ የሚያደርጉ ስራ የሚሰሩት ሰዎችን በውስጥ መልምለው ያሰማራሉ። እንግዲህ ወደ ቀደመው ነገራችንም ስንመለስ ኢቢኤስ ላይ ባህል እንዲጠፋ፣ ታሪክ እንዲጠፋ፣ መከባበር መዋደድ እንዲጠፋ ከሚሰራው ስራዎች በስንቱ ሲትኮም እንደሆነ ከዚህ በፊት ተናግረናል። ወንዶችን ጅላጅል በማድረግ፣ ወንዶችን አላዋቂ በማድረግ የፌሚኒስትን ሀሳብ ከፍ ለማድረግና ለማጉላት እንደዚሁም ሙያ ነክ የሆኑ ክብረ ነክ ስራዎችን ጋዜጠኝነትንም ሆነ የፖሊስነትን አማችነትና ሌሎችን ነገሮች ሁሉ ያወረደ፣ ከኢትዮጵያ ባህል ያፈነገጠ፣ በሳቅ ሰበብ ወጣቶችን በመያዝ ስራዎች እንዳይሰሩ፣ ድርጊቶች እንዳይፈጸሙ፣ አብሮነት እንዳይኖር የሚያደርግ የኪነ ጥበብ ባለሙያዎቹን ታዋቂ የሆኑትን በገንዘብ በመያዝ በማወቅም ሆነ ባለማወቅ እዚህ ሕይወት ውስጥ እንዲገቡና ይሄንን እኩይ የሆነ ርካሽ የሆነ ስራ ለህብረተሰቡ እንዲተላለፍ እንዲያደርጉ ፊታቸውን መነገጃ ያደረጉ ትልቅ ስራ እየሰሩ ያሉት አብርሃም ደራሲውና ኢቢኤስ ሚዲያ ነው። እስቲ በእውነት አሁን በስንቱን አይነት ገጸ ባህሪ ያለው ሰው በእውነተኛ ቢመጣ እኔ አገባዋለሁ የምትል ሴት ማናት?
ህይወትህ እንዲለወጥ አትፈልግም?
አልፈልግም ሂሩት።
እንዲህ አይነት የተጃጃለን ወንድ የምታገባ ሴት ማናት?
እየተንቦጣለክ አይደለም አይደል?
እንዲህ አይነት የተጃጃለን ሰው ለትዳር የምታስብ ማናት? እንዲህ አይነት የተጃጃለን ባለሙያ ጋዜጠኛ አድርጎ የሚቀጥር፣ ለህዝብ ይጮኋል፣ ለህዝብ አፍ ይሆናል ብሎ የሚያስብና የሚቀጥር መስሪያ ቤት ማን ነው? የእርሱንስ አለቃ የሚቀጥር ማን ነው? እንዲህ አይነት ፖሊስ ከእውቀት ነፃ የሆነ የፖሊስን ክብር ያዋረደ እጅግ በጣም የሚያስጨንቅ ስብዕና የጎደለውን የህግ ባለሙያ በፖሊስነት ደረጃ የሚቀጥር መስሪያ ቤት ማን ነው? እዛ ላይ የሚታዩት ሰዎች በእውነተኛ ነባራዊ ሁኔታ ውስጥ ያንን ስራ መያዝ ይችላሉ ወይ ብንል በፍጹም አይደለም። ነገር ግን ክብረነክ የሆኑ ነገሮች እንዲተላለፉ እየተሰራ ያለ ሴራ ነው። በማሳቅ ሰው ሳቁን እንጂ በሬ ሆይ በሬ ሳሩን እንጂ ገደሉን ሳታይ እንደተባለ ሳቁን እንጂ ትውልዱን ገደል ውስጥ እንደሚከት ማን ነው ያስተዋለው? ማን ነው ተረጋግቶ ይህ ነገር የዚህ ፊልም ትርጉሙ፣ የዚህ ፊልም ዓላማው፣ የዚህ ፊልም ጭብጡ ምንድን ነው ብሎ ማን የተረዳው? እውነት ትውልዱን ያንጻል? እውነት ስነ ምግባርን ያመጣል? እውነት መከባበርን ያመጣል? እውነት የትዳርን ክቡርነት ያመጣል? እውነት የአባወራን ክቡርነት የአባወራን ራስነት ያመጣል? እውነት የአማችነትን ክብር የአማችነትን ፍቅር ያመጣል? ስድብ አላስተማረንም፣ ንቀት አላስተማረንም፣ አለመከባበርን አላስተማረንም፣ ስንፍናን አላስተማረንም። እንዲህ አይነት ድርጊት ነው እንግዲህ በስፋት እየታየ ያለው። የዚህ ደራሲ ደግሞ አሁንም ባለፈው ሌላ ድርሰት ጀምሯል ብለን ተናግረን ነበር። ዞሮ መግቢያዬ ብሎ አሁንም በሌላው ገጹ አርቲስት ሙሉ ዓለም እና እንዲሁም ሚካኤልን ይዞ ቀርቧል። በሕዝብ ዘንድ የተወደዱትን ሰዎች በመያዝ አማችነት እንዳይከበር ጅላጅል ሆኖ ቀጣይ እሱን የመሰለ ስራ ሰርቷል። ዞሮ መግቢያዬ ማለት የበስንቱ የበኩር ልጅ ማለት ነው።
ያው እርሶ መሆኑን ባቅ ኖሮ አላቅፎትም ነበር።
የሁለቱም ደራሲ አብርሃም ነው። እሱ ሆዴ ይሙላ ደረቴ ይቅላ ገንዘብ ያግኝ እንጂ ስለ ትውልዱ ታሪክ መጥፋት፣ ስለ ትውልዱ ባህል መጥፋት፣ ስለ ትውልዱ ማንነት ማጣት ምንም የማይመስለው ሰው ነው። ምንም ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላል መጽሐፍ። ገንዘብ አይደለም ገንዘብን መውደድ፣ ስለ ገንዘብ ብሎ ትውልዱን ማጣት፣ ስለ ገንዘብ ብሎ ትውልዱን ማጥፋት፣ ስለ ገንዘብ ብሎ ሕሊናን ማቆሸሽ፣ ስለ ገንዘብ ብሎ ባህልን ማጥፋት፣ ስለ ገንዘብ ብሎ ወግን ማጥፋት እጅግ ሰይጣናዊ የሆነ አሰራር ነው። እነዚህ ሁለቱ ሰዎች ተጋምደውና ተሳስረው በጥቅም አንድ ሆነው ትውልዱ ላይ የሚሰሩት ስራ ኃይል ሊባል የሚገባ ነው። አዎ ትውልዱ ስድብ ይወዳል። አዎ ትውልዱ ንቀት ይወዳል። አዎ ትውልዱ በስነ ምግባር መመራትን አይፈልግም። ለዚህ ነው እኮ በሚዲያ ደረጃ ተሳዳቢዎች ሽልማትን ያገኙት። ለዚህ እኮ ነው ቲክቶከሮቹን አወዳድረው ከበጣም ባለጌ ከባለጌ ይልቅ በጣም ባለጌ የተሸለመበት ሚዲያን እኮ አይተናል። በብልግና የሚሳደቡ ነውረኞች፣ እናት እያላቸው እናትን በብልግና የሚሳደቡ፣ የሰው እናት እየተሳደቡ የእናቶች ቀን ብለው የሚያከብሩ የስድብ ጥግ የነውር ጥግ የሆኑ ቲክቶከሮች ሲሸለሙ እኮ አይተናል። ኢትዮጵያ ነውረኞችን በአደባባይ የሸለመች ናት። ኢትዮጵያ ባለጌዎችን በአደባባይ የሸለመች ናት። ኢትዮጵያ ክብር የሌላቸውን ሰዎችን የሸለመች ናት። ሆዳቸው አምላካቸው፣ ነውራቸው በሰውነታቸው የሆነ ሐሳባቸው ምድራዊ የሆኑትን መጽሐፍ እንደተናገረ፣ ቅዱስ ጳውሎስ እንደተናገረ፣ እንደጻፈ፣ እንደከተበው ተሳዳቢና ነውረኞችን በሚዲያ ደረጃ አቅርባ የክብር ሽልማት የሸለመች ናት። ያሳዝናል በጣም። በጎ የሰሩ፣ ለበጎ ነገር የተጉ፣ ትውልድን ያነጹ፣ ትውልድ እንዳይጠፋ ያደረጉ፣ በብዕራቸው መልካም የሰሩ፣ በሙያቸው መልካም የሰሩ፣ በአስተምሮታቸው መልካም ያደረጉ አይሸለሙም፣ አይታወቁም። ፖለቲከኞች ከሆኑ፣ ተሳዳቢዎች ከሆኑ፣ ነውረኞች ከሆኑ የሚዲያ ሽፋን ይሰጣቸዋል፣ በአደባባይም ይሸለማሉ። ይህ የሆነው እኮ በሀገራችን ነው። ይህ የሆነው እኮ በመዲናችን ነው። ያውም በኢቢሲ ሽፋን ተሰጥቷቸው። አሁንም ትውልዱ ምንድን ነው የሚፈልገው የሚለውን በማየት በሳቅ ሰበብ፣ በማዝናኛ ሰበብ ትውልዱን ገደል የሚከት፣ ከክብር የሚያሳንስ ስራዎች እየመጡ ነው ያለው። ትውልዱን በምን አይነት መልኩ ነው የምንይዘው ሲባል ትውልዱን አንዴ በኳስ፣ አንዴ በዘፈን፣ አንዴ በተለያየ ነገር ይያዛል። በቅርቡ ተመልክታችሁት ይሆናል። ድርሹ የተባለችው ስለ ኢሉሚናቲ እያለች ምልክትን እያሳየች፣ አንዳንዶች የኢሉሚናንቲ ምልክት የለም ብለው ኢሉሚናንቲ ኢትዮጵያ ውስጥ እንደሌለ አድርገው ሲቆጥሩ፣ እሷ ደግሞ በተግባር እየዘፈነች ስታሳየን አይተናል። የተመረጡት ሁሉ የሚስቱበት ነው። ለገንዘብ ብለው ጉድጓድ የሚገቡ ብዙዎች አሉ። እሳት የሚገቡ ብዙዎች አሉ። እኔ ገንዘብ ላግኝ እንጂ የምን 66 ነው፣ አምላኬን አላቅም፣ እዛ መግባት እፈልጋለሁ የሚሉ ብዙዎች አሉ። ቢሮ ከፍተናል ብለው ወጣቱን የሚመለምሉ ብዙዎች አሉ፣ ኢሉሚናንቲ ውስጥ እንዲገቡ። አንዲት እህት በቅርብ በእግዚአብሔር ቸርነት ከዛ ውስጥ እንድትወጣ ያደረግናት፣ ሕይወቴን እለውጣለሁ ብሎ ሰማይ ምድሩ ስለዞረባት፣ ኑሮ ስለከበዳት። አዎ፣ የኢትዮጵያ ኑሮ ከባድ ነው። ውሎ ለማደር ከባድ ነው። በልቶ ለማደር ከባድ ነው። ወጥቶ ለመግባት ከባድ ነው። በእግዚአብሔር ቸርነት እንጂ ህዝቡ እየኖረ ያለው በሚያገኘው ደሞዝ አይደለም፣ በሚያገኘው ገንዘብ አይደለም። አይደለም ለቀለቡ ለትራንስፖርቱ ይበቃዋል፣ ለቤት ኪራይ ይበቃዋልን? እንኳን ሊዝናናበት። ስለዚህ እነዚህ በገንዘብ የተቸገሩትን ወደ ሰይጣን መንገድ፣ ወደ ጨለማው መንገድ፣ ወደ ክፋት መንገድ የሚወስዱ አሉ። እኔ የዛሬው ችግሬ ይቅለልልኝ እንጂ ለምን ሲኦል አልገባም የሚሉ ብዙዎች አሉ። ትውልድን የማጥፋት ጉዳይ፣ ትውልድን ስደተኛ የማድረግ ጉዳይ፣ ከኢትዮጵያዊነት ልብ ላይ ማሳደድ፣ ከስነ ምግባር ልብ ላይ ማሳደድ፣ ከታሪክ ልብ ላይ ማሳደድ፣ ከባህል ልብ ላይ ማሳደድ፣ ምን ቸገረኝ፣ ምን ችግር አለው፣ እኔ ዛሬ ልጠቀም እንጂ የሚሉትን ማፍራት ተጀምሯል። እስቲ ቆም ብለን የሚተላለፉትን የቴሌቪዥን ድራማዎችን፣ የሚተላለፉትን ፊልሞችን ጭብጣቸው ምንድን ነው? ዓላማቸው ምንድን ነው? ግባቸው ምንድን ነው የሚለውን እንመርምር። አዋቂ እንዴት ኢትዮጵያ ውስጥ ይጠፋል? እንዴት የሚገስጽ ሰው ይጠፋል? እንዴት ሀይ የሚል ሰው ይጠፋል? ጣዖት የሆነብን ብዙ ነገር በዘፈን ምክንያት ግጥሙን ብናቀውም ባናቀውም የሰይጣንን ዓላማ የምናራምድ ብዙዎች አለን። ብዙዎች መልእክቱ ምን እንደሆነ ሳናቅ የምናራምድ ብዙዎች አለን። የሀገራችንን ባህላዊ የሆኑ ነገሮችን ትተነዋል፣ ረስተነዋል፣ ኋላ ቀርነት አድርገነዋል። ታሪክ የማያውቅ ትውልድ፣ ትላንትናን እንደ ክፋት የሚያይ፣ ትላንትና በጎ መሆኑን እንዳይረዳ የምናደርግ፣ በትላንትናው የአባቶቹ ታሪክ የሚያፈር፣ አንገቱን የሚደፋ ትውልድ እንዲሆን ዘመናዊነት ብለን የጀመርነው ሰይጣናዊ አካሄድ እድገት እንደሆነ፣ ትልቅነት እንደሆነ በማሳየት የሚቀርቡት ዘፈኖች መስመር የሳቱ፣ የእህቶቻችንን ክብር ያዋረዱ፣ እርቃንነት የሚታይበት፣ ዳሌ በማወዛወዝ ወንድን መሳብ እንደምትችል ሸቀጥ፣ በገንዘብ የምትገዛ ዕቃ፣ public phone የህዝብ ስልክ እንደሆነች፣ በገንዘብ የሚደወልበት የህዝብ ስልክ እንደሆነች የሚያሳዩ፣ እሷ ላይ ገንዘብ በመበተን በቀላሉ እንደሚቆጣጠሯት የሚያሳዩ፣ ራቁቷን ሆና እንድትጨፍር በገንዘብ እያታለሉ ገንዘብን እያሳዩት እግዚአብሔር የሰጣትን ክብር እርቃኗን እንድትሆን የሚያደርግ ስራዎችን እናያለን። አልፎ ተርፎ በሚዲያ ደረጃ እየተቀረጸ ይቀርባል። ማን ነው የሚከለክለው? ማን ነው ይሄ የኢትዮጵያ ሴቶችን አይወክልም የሚለው?
ማነው ይሄ የኢትዮጵያን ባህል አይወክልም የሚለው? ማነው ይሄ እኛነታችንን የሚገልጽ ድርጊት አይደለም አቁሙ የሚል ማን ነው? ከዚህ በላይ ብዙ ነገር ነገ ይመጣል። ወደ ቀደመው ነገራችን፣ ወደ ቀደመው ማንነታችን፣ ወደ ቀደመው ኢትዮጵያዊነታችን፣ ወደ ቀደመው እሴት ወጋችን ብንመለስ ይሻለናል። ትውልዱን እንኳን እንደዚህ መንገድ መርተነው እንደዚሁም በራሱ የተጨነቀ ነው። ዲግሪ ይዞ ስራ የሌለው ትውልድ፣ ማስተርስ ይዞ ስራ የሌለው ትውልድ፣ ሰው ስለሌለው ገንዘብ ስለሌለው ሜዳ ላይ የሚዋልል ትውልድ። እስቲ ወደ ራሳችን እንመለስ። አንባቢ ትውልድን እያፈራን ነው ወይ? በተለያዩ ቦታዎች ስልክን የያዘ ትውልድን እኮ ነው የምናፈራው። በቲክቶክ የናወዘ፣ በዩቲዩብ የናወዘ ትውልድን እኮ ነው እያፈራን ያለ ነው። ቤተ መጻሕፍት አሉ ነው ቢባል ቤተ መጻሕፍት ለትውልዱ አስፈላጊ ሆኖ አልተገኘም። መጠጥ ነው የተፈለገው፣ ጫት ነው የተፈለገው፣ ሲጋራ ነው የተፈለገው፣ አልኮል ነው የተፈለገው፣ ቁማር ቤት ነው የተፈለገው፣ ሺሻ ቤት ነው የተፈለገው፣ ዋዛ ፈዛዛ ነው የተፈለገው። ስለዚህ ይሄ ነገሩ ቤቱ ድረስ እየመጣለት በዩቲዩብም እየቀረበለት ክብር ምን እንደሆነ እንዲያጣ ነው የተደረገው። ለዚህ ደግሞ ትልቁ መሳሪያ ብዕሩን ያነሳው ትውልዱን ለማጥፋት አንዱ አብርሃም ነው። ደራሲ አብርሃም የሚጽፋቸው በስንቱ ሲትኮምም ሆኖ ዞሮ መግቢያዬ ታሪክን የሚያበላሽ፣ ባህልን የሚያበላሽ፣ ማንነት የሚያሳጣ፣ እሴትን የሚያሳጣ፣ ወግን የሚያሳጣ እጅግ ነውር የሆኑ ስራዎች ናቸው እየቀረቡ ያሉት። ነገ ልጆቻችን ከእጃችን ሲያመልጡ ይቆጨናል። ነገ ልጆቻችን አልታዘዝ ሲሉን ይቆጨናል። ነገ ልጆቻችን ሲንቁን ይቆጨናል። ትዳር ሲረክስብን ይቆጨናል። ፍቺ ሲበረክት ይቆጨናል። መከባበር ሲጠፋ፣ እማወራም ሆነ አባወራ ሲናናቁ፣ ሲሰዳደቡ፣ እንደ ውጭው ዓለም ሚስት ባሏን በጥፊ ስትመታ ይሄ ሲደርስብን ይቆጨናል። የእኛ ባህል ትዳር ክቡር አለው። የእኛ ባህል አማችነት ክቡር አለው። የእኛ ሙያ ክቡር አለው። ዋጋ የሚከፈልበት ነው። ጋዜጠኝነትም ዋጋ የሚከፈል ነው። ፖሊስነትም ዋጋ የሚከፈል ነው። አብሮነት ዋጋ የሚከፈልበት በጎ ስራ ነው። ስብዕና ወንድ ሴቷን አክብሮ ሴት ወንዷን አክብራ በፍቅር የሚኖርበት ሀገርና ምድር ናት ኢትዮጵያ። የንቀት ቤት አይደለም። የጅላጅል ቤት አይደለም። የወስላታ ቤት አይደለም። ያለመከባበር ቤት አይደለም። ብዕር ይገላል። ከጦር በላይ ብዕር ከባድ ነው። ዛሬ ነቀርሳ ትውልዱ ላይ የጣልነው ነገ በጣም ከባድ ነው። ቁጭ ብሎ የሰቀሉት ቆሞ ለማውረድ ይከብዳል እንዲሉ ችግኝን በችግኝ ሰዓቱ ካላቃና ነው ዛፍ ከሆነ ይቆረጣል እንጂ አይቃናም። ዛሬ ላይ ነው ማቃናት ያለብን። የሚመለከተን ሁሉ ትኩረት ሰጥተን ይህ አካሄድ ትክክል አይደለም ልንል ይገባል፣ ልንገስጽ ይገባል። ጭብጨባ እየጣላቸው ነው፣ ውዳሴ እየጣላቸው ነው፣ ገንዘብ እየጣላቸው ነው፣ ሙገሳ እየጣላቸው ነው። ወደ አላስፈላጊ ሕይወት እየገቡ ከሰውም ከእግዚአብሔርም ከታሪክም ከማንነትም እየተጋጩ ነው ያሉት። እርግጠኛ ሆኜ እነግራችኋለሁ፣ እዚህ ላይ የተወኑት ሰዎች ነገ ወደ ቀልባቸው ሲመለሱ እንዲህ አይነት ስራ መስራት አልነበረብኝም፣ ይሄ የኢትዮጵያን ባህል የማይወክል፣ ይሄ የኢትዮጵያን ማንነት የማይወክል፣ ይሄ የኢትዮጵያን ታሪክ የሚያበላሽ ስራ መስራት አልነበረብኝም ብለው እንደሚጸጸቱ እርግጠኛ ነኝ። አዎ ዛሬ አድርገውታል። ለጥቅም ብለው አድርገውታል። ለክብር ብለው አድርገውታል። ለዝና ብለው አድርገውታል። ባለማወቅም አድርገውታል። ነገ ግን ይጸጸቱበታል። የሰሩት ስራ አግባብ እንዳልሆነ፣ ከጀርባቸው ሌላ ነገር እንዳለ፣ ትውልድን ለማጥፋት የተዘጋጀ ኃይል እንዳለ ሲገባቸው ምን ነው እዚህ ላይ ባልተሳተፍኩ ይላሉ። አዎ በክብር ድርድር የለም፣ በሀገር ድርድር የለም፣ በሃይማኖት ድርድር የለም። ክብረ ነክ ነገሮች ሲቀርቡ አሜን ብሎ መቀበል ክብርን ማውረድ ነው። ገንዘብ ይጠፋል፣ ዝናም ይጠፋል፣ ሁሉ ነገር ይቀራል። እግዚአብሔር ሲመታ አይታይም ሲጥል እንጂ ወዳጄ፣ የሰበሰብነውን ብር ላንበላው እንችላለን። ወደ ልባችን እንመለስ። ትክክለኛ የሆነ አሰራር አይደለምና ልንገስጸው ይገባል። በእርግጥ መንግስት ይገስጻል ብለን አንጠብቅም። የመንግስት አፍ ስለሆነ ኢቢኤስ ብዙ ጥሩ ያልሆኑ ነገሮች በህፃናት አንደበት ሲነገር ሰምተናል። ብዙ ጥሩ ያልሆኑ ነገሮች አርአያ ይሆናሉ የተባሉ ቀርበው ትውልዱን እኔን ተከተሉኝ የሚል ስራ የሚሰሩትን አይተናል አይተናል። ትላንትና cheat አደረግኩ ያለችው አርቲስት ማስተዋል ዛሬ በሹመት የት ቦታ እንዳለች እናውቃለን። ስብዕና የሌላቸው ሰዎች ቦታ እንደሚያገኙ አይተናል። ኢትዮጵያ ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላለ። እውቀት ያለው ሳይሆን እውቀት የሌለው የሚሾምባት፣ ጨዋው ሳይሆን ባለጌ የሚሸለምባት፣ ደጉ ሳይሆን ክፉ የሚመሰገንባት። አይ ኢትዮጵያ፣ ሀገር ሲያረጅ ጃርት ያፈራል እንዲሉ ዛሬ በእኛ ዘመን የምናየው ሁሉ እጅግ በጣም ለጆሮ የሚከብድ ነው። ማኅቶተ ቤተ ክርስቲያን ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲናገር በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይሄን እወቅ አለ። አስጨናቂ ቀን የምንሰማው ያስጨንቃል፣ የምናየው ያስጨንቃል። እያንዳንዱ ቀን የሚያስጨንቅ ሆኗል። ድርጊቶቹ የሚያስጨንቅ ሆነዋል። በሃይማኖት ቦታ ጭንቀት፣ በዓለማዊ ቦታ ጭንቀት፣ በትምህርት ቤት ጭንቀት፣ በእድር በዕቁቡ ጭንቀት። አስጨናቂ ቀን። ለምን? ነውረኞች ስለበዙ፣ ክብረቢስ ስለበዙ፣ ኢትዮጵያን የሚጠሉ ስለበዙ፣ ኢትዮጵያን የሚያዋርዱ ስለበዙ እንዲህ አይነት ድርጊቶች እየተበራከቱ ይገኛሉና ደራሲ አብርሃምም ወደ ቀልብ ተመለስ፣ የምትሰራው ስራ ትክክል አይደለም። ዛሬ ልትታወቅ፣ ዛሬ ገንዘብ ልታገኝ፣ ዛሬ ዝና ልታገኝ ትችላለህ። እግዚአብሔር ግን ይበቀላል፣ እግዚአብሔር ይከፍልሃል። ኢቢኤስስ መገለባበጡን ያውቅበታል። ሌላ መንግስት ሲመጣ ወይ አብሮ ይሆናል ወይ የውጭ ሀገር ዜጋ ስለሆነ በዛውም ወደዛው ይቀራል። ኢቢኤስ ምን ያክል እኔ ላይ ጥላቻ እንዳለው አውቃለሁ። በውስጥ መረጃ ብዙ አለኝ። ግን ኢቢኤስ እያደረገ ያለው ትውልድ ጨራሽ ስራዎች ሊቆሙ ይገባል፣ ሊስተካከል ይገባል። ይሄም በአጽንኦት እናገራለሁ። እስቲ ሁላችሁም ረጋ በሉና ምንድነው ከዚህ ፊልም ላይ ያገኘው፣ ከዚህ sitcom ላይ ያገኘው ትምህርት፣ ያገኘሁት እውቀት፣ ያገኘሁት በጎነት ምንድነው ብላችሁ ረጋ ብላችሁ ተመልከቱ። ምንድነው ጭብጡ በሉ፣ ምንድነው ውጤቱ በሉ። ልጆቻችሁን ተመልከቱ፣ እዛ ላይ ያሉትን ልጆች አይታችሁ፣ ወላጆቻችሁን ተመልከቱ፣ እዛ ላይ ያሉትን ወላጆችን ተመልከታችሁ፣ ትዳራችሁን ተመልከቱ። ከዛም በኋላ ያገኛችሁትን ትምህርት መዝኑበት። እውነት ተጠቅሜያለሁ ወይ በሉ። የምንበላውን ምግብ እንደምንመርጥ ሁሉ፣ የምንለብሰውን ልብስ እንደምንመርጥ ሁሉ የምናየውንም እንምረጥ፣ የምንሰማውንም እንምረጥ። ለጆሮ ቀለብ የሚሆነውን ልንመርጥ ያስፈልጋል። ለዓይን ቀለብ የሚሆነውን ልንመርጥ ያስፈልጋል። በዓይን ገብቶ እኛን እንዳያጠፋን፣ በጆሮ ገብቶ እኛን እንዳያጠፋን። ሆድ ያለ ወዲያው ይጠፋል። ሕሊና ውስጥ ያለ ግን በቀላሉ አይጠፋም። ልጆችን ወደ መልካም ነገር ሳይሆን ወደ ክፋት መንገድ ይመራልና፣ ስለዚህ ልናስተውል ያስፈልጋል። የሚወጡትን ፊልሞች፣ የሚወጡትን ዘፈኖች፣ የሚወጡትን ድራማዎች ከምን አኳያ ነው ብለን ልንመዝነው ያስፈልጋል። የሚመዝን፣ የሚያስተካክል፣ የሚያርም ስለሌለ፣ ልቅ ስለሆነ፣ ለዚህ ነው ዛሬ ልጆቻችን በፖርኖግራፊ በዓለም ላይ ቀዳማይ የሆኑት። በስልክ ላይ የሚያዩት ሁሉ ጥሩ ስላልሆነ ነው። ዛሬ በፊልም ደረጃ website ተዘጋጅቶለት ሰው እንዴት አድርጎ ራሱን እንደሚያጠፋ ራሱን የቻለ ቻናል አለ። በምን አይነት መልኩ ራሱን እንደሚያጠፋ ብዙ ኢትዮጵያውያን ያንን እየተከተሉ ራሳቸውን ያጠፉ ብዙዎች አሉ። ትውልድ እንዲጠፋ ነው የሚፈለገው። እንዴት መረን እንደሚሆን የሚያሳዩ ቻናሎች አሉ። ብልግናን የሚያስተምሩ ቻናሎች አሉ። ስብዕና የጎደለው አውሬነትን የሚያሳዩ ቻናሎች አሉ። ክፋትን የሚያስተምሩ ቻናሎች አሉ። ነውር ጠፋ፣ ማፈር ጠፋ፣ የሚገስጽ ጠፋ። ስለዚህ ወዳጆቼ ዛሬ ላይ ሆነን ኢትዮጵያ ሀገራችንን ለመታደግ፣ ትውልዱን ለመታደግ፣ ትዳርን ለመታደግ፣ ሙያን ለመታደግ፣ አብሮነትን ለማጠናከር ተጠንቅቀን ካልተራመድን በስተቀር ነገ ከባድ ነው የሚሆነው። ነገ እነዚህን ትውልድ ነው የምናፈራው። ነገ እነዚህ ጨካኝ የሆኑ ትውልድን ነው የምናፈራው። በፊልም የሚጠፉትን፣ ፊልም ላይ እገታ እያዩ ዛሬ ሰው የሚያግቱትን፣ ሰው መግደል ቀላል የሆነባቸውን፣ ንብረት ማውደም ቀላል የሆነባቸውን፣ ማፈናቀል ቀላል የሆነባቸውን፣ ማስለቀስ፣ ደም ማፍሰስ ተራ ነገር ለነሱ የሆነባቸውን፣ ትላንትና የአገሬ ሰው በግ ለማረድ ይራራል፣ ዶሮ ለማረድ ይፈራል። መኪና ሲነዳ አህያ ገባብኝ ብሎ አህያ ለማዳን ሲል እስከ መገልበጥ ይደርሳል። ዛሬ ግን ጨካኝ ሰውን የሚያቃጥል ትውልድ፣ በቁሙ የሚያነድ ትውልድ፣ አንጀት የሚዘረግፍ ትውልድ፣ የሰው ስጋ የሚበላ ትውልድ፣ አረመኔ ትውልድ እያፈራን ነው። ከየት ነው የመጡት? ከኛው ነው የወጡት። ከኛው ተምረው ነው። ሲወለዱ ክፉ ሆነው አይደለም። ሲወለዱ ጨካኝ ሆነው አይደለም። እኛንን ጭካኔን ያሳየናቸው፣ እኛንን ክፋትን ያሳየናቸው፣ እኛንን መንገዱን ያጣመምናቸው፣ እኛንን ዘረኝነትን ያሳየናቸው፣ እኛንን መግደልን ያሳየናቸው፣ እኛንን ማፈናቀልን፣ ደም ማፍሰስን፣ እንባ ማስፈሰስን ያሳየናቸው እኛንን። ከኛ የተማሩትን ልጆች የወላጆቻቸው ውጤቶች ስለሆኑ ከኛ የተማሩትን እየተገበሩ ነው። በፊልም አስተማርናቸው፣ በዘፈን አስተማርናቸው፣ በድርጊት አስተማርናቸው፣ በተግባር አሳየናቸው። እባካችሁ እንመለስ። ግዴላችሁም መመለሱ ይሻለናል። በጎነት ይሻለናል። መረዳዳቱ ይሻለናል። ባህላችን ይሻለናል። ኢትዮጵያዊነታችን ይሻለናል። ታሪካችን፣ እሴት፣ ወጋችን፣ ኪነ ህንፃ፣ ስነ ፈለጋችን ይሻለናል። ይሄ የውጭ ርካሽ ባህልም ይሄ መጤ ጎጂ ልማድ ከሀገራችን እንዲወጣ ልናደርግ ያስፈልጋል። በብዕራቸው እየገደሉን ነው። በዘፈን እየገደሉን ነው። በተለያየ ነገር እያጠፉን ነው። ልንጠነቀቅ ያስፈልጋል። ግዴለም ኢቢኤስ እግዚአብሔር የሚገስጸው ቀን ሩቅ አይሆንም። ዛሬ ጌታዋን የተማመነች በግላቷ ውጭ ያድራል ነውና እንደፈለገ ሊያደርግ ይችላል። ግን አስቸጋሪ ቀን ይመጣል። የአህያ ባል ከጅብ አያስጥልም የሚሉበት ቀን ይመጣል። እኛ ግን የምናየውን እንምረጥ፣ የምንሰማውን እንምረጥ፣ የምናነባውን እንምረጥ፣ ውሏችንን እንምረጥ። ከጠማማ ሰው ጋር ከዋልክ ጠማማ ትሆናለህ ይላልና መጽሐፍ። ከማን ጋ ነው የምውለው? ከማን ጋ ነው የምቆየው? ከማን ጋ ነው የምኖረው የሚለውን እንምረጥ። ትዳራችንን እናክብር፣ ሙያችንን እናክብር፣ ሀገራችንን እናክብር፣ ቤተሰቦቻችንን እናክብር፣ አማቾቻችንን እናክብር፣ ስራችንን እናክብር። ይህ የደረጀ ዘወይንዬ ሚዲያ መልእክት ነው። ለዛሬ ይቆየን ብለናል። ነገር ግን እንቀጥላለን። ውዳሴ ማርያም ትርጉም ይቆየን ይላልና እኛም ይቆየን ብለናል። በሚቀጥለው በሌላ መርሃ ግብር ሌላ ርዕስ ይዘን እንደ እግዚአብሔር አምላክ ቅዱስ ፈቃድ እንመጣለን። እስከዛው የጠፋው ተገኝቶ የጎደለው ሞልቶ ይጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ የአቡነ ሲኖዳ ተራዳይነት አይለየን። ሰላም ለኢትዮጵያ ይሁን። አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።